የሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ 7 በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደውም የጌታ ቃል እንደዚህ ይላል። አጵሎስ በቆሮንቶስ በነበረበት ጊዜ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርትን አግኝቶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ እንዲያውም መንፈስ ቅዱስ መኖሩን እንኳ አልሰማንም አሉት። ጳውሎስም ታዲያ በምን ተጠመቃችሁ? አላቸው። እነርሱም የዮሐንስን ጥምቀት አሉት። ጳውሎስም የዮሐንስ ጥምቀትማ የንስሐ ጥምቀት ነበር፣ ዮሐንስ ራሱ ሰዎች ከእርሱ በኋላ በሚመጣው በኢየሱስ እንዲያምኑ ተናግሯል አላቸው። እነርሱም ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በላያቸው በጫነ ጊዜ መንፈስ ቅዱስ ወረደባቸው፣ በሌሎች ቋንቋዎችም ተናገሩ፣ ትንቢትም ተናገሩ። ሰዎችም በአጠቃላይ 12 ያህል ነበሩ። ጌታ የተባረከ ይሁን። ከቁጥር 1 ጀምሮ እስከ 7 ድረስ ነው ያነበብነው። የወንድማችን የሐዋርያው ቅዱስ ጳውሎስ የኤፌሶን አገልግሎቱ ነው የተጻፈው። ሙሉ ምዕራፍ ነው የወሰደው። የ3 ዓመት አገልግሎት ነው እንግዲህ በአንድ ምዕራፍ ወንድማችን ሉቃስ የሚሰበስበው። በጣም እንግዲህ ጨካኝ ጸሐፊ ነው። ትንሽ ጨካኝ ነው ሉቃስ ሲጽፍ፣ ቆራጥም አይነት ነው እንጂ አሁን ብዙ ምጽፏላችሁ እዚህ ውስጥ አሁን ብንጽፈው እኛ የጳውሎስን የ3 ዓመት አገልግሎት እንዴት አድርጌ ነው በአንድ ምዕራፍ ልሰበስበው የምችለው? ሰውየው እኮ በአንድ ቀን ቆሞ ከውስጡ የሚወጣው ራሱ መጽሐፍ የሚወጣው አይነት ሰው ነው። እና ኤፌሶን ከተማ ድፍን 3 ዓመት ነው ያገለገለው። የማያገለግለው የሰንበት የሰንበቱ ጊዜ ብቻ ነው ጳውሎስ የማያገለግለው። ከዛ ውጭ ያሉትን ቀናቶች በሙሉ ያገለግላል። እንግዲህ I think በቀን 3 ሰዓት አካባቢ ነው አንዳንዶቹን ቀናት የሚጠቀመው። ስለዚህ ኤፌሶን 2000 ሰዓት አስተምሯል። ጉድ እኮ ነው። ሰው በ life time 2000 ሰዓት እኮ አያስተምርም። በአንድ ከተማ 2000 ሰዓት። በጣም በትህትና ጎናቸው ያለ ሰው ጌታ ይረዳናል በሉት። እንዴት ስታዩኝ ነዋ። ድፍን 2000 ሰዓት ኤፌሶን ቆሞ የማስተማር እድል ነበረው፣ አቅም ነበረው፣ የሚያስተምረው ነበረው። አቅም ቢኖር እድል ቢኖር አንዳንዴ ትምህርቱስ ነበረው ማለት ነው አይደል? የሚናገረው የሚያስተምረው ነበረው። እንደው በእውነት ነው የምላችሁ፣ እንደው ምንስ ያክል ቢያስተምር መቼስ ሙሉ ከዘፍጥረት ምዕራፍ 1 ጀምሮ ካላስተማረ በቀር 2000 ሰዓት በጣም አይሞላም። መጽሐፉን እናንተ የሐዋርያት ሥራ ምዕራፍ 19ን ቁጭ ስትሉ በኋላ ጊዜ ስታገኙ አንብቡት። በየዕለቱ ነበር ያስተምር ነበር የሚለው መጽሐፉ። ጳውሎስ በየዕለቱ ነው የሚለው፣ በየዕለቱ ደቀ መዛሙርትን እያገኘ ያስተምር ነበር ይላል በዚህ ከተማ። ስለዚህ በጣም ሰፊ የሆነ አገልግሎት ነው ያገለግለው። ኤፌሶንን እንደ ዋና መቀመጫ እንደ headquarter አድርጎ ይጠቀማት እንጂ በአካባቢው ባሉ ከተሞች እንኳን ሳይቀር ተጽዕኖ በጣም ትልቅ ነበር። የዚህ አገልግሎት ተጽዕኖ በጣም ትልቅ ነበር። የዚህ ከተማ አገልግሎቱ ነው ሮብ ሮብ የምንማረውን የቆላሲያስ መጽሐፍ የተጻፈላትን የቆላሲያስ church እንድትወለድ ምክንያቱ የዚህ ከተማ አገልግሎት ነው። ከኤፌሶን ከ Minor Asia አልፎ ወደ መቄዶንያ ጭምር ሳይቀር የተዘረጋ አገልግሎት ነው። የቆላሲያስን የተከላት የጳውሎስ የኤፌሶን ተማሪ የነበረው ኤጳፍራ ነው ስለተባባለን። ሌሎችም በጣም ብዙ ተጽዕኖ ያደረባቸው የአካባቢው ከተሞች አሉ። ምናልባት ጊዜ ካለ next week እነማን እነማ ከተሞች ነበሩ የሚለውን አብረን እናያለን። ዛሬ ጳውሎስ ወደ ኤፌሶን ከተማ ገባ። ባለፈው የዛሬ 15 ቀን የምታስታውሱ ከሆነ ወደ ፊልጵስዩስ ከተማ ጳውሎስ የመጣበት ምክንያት ወይንም ወደ መቄዶንያ ጳውሎስ የመጣበትን ምክንያት ስንካፈል ምዕራፍ 16 ላይ ራሱ ወንድማችን ሉቃስ እንደነገረን ወንድማችን ሐዋርያው ጳውሎስ ወደ አንዳንድ ከተሞች ገብቶ መስበክ ፈለገ፣ የክርስቶስ መንፈስ ከለከለው አይደል የሚለው። ወደ እስያ መግባት ፈለገ ይልና ወደ እስያ እንዳይገባ የክርስቶስ መንፈስ ከለከለው ይላል። ከለከለው ይልና ስለዚህ ስለተከለከልን አይደለም የሚለው፣ ሁለቴ ነው የተከለከለው። ስለተከለከልን እያሉ እየተሻገሩ እየተሻገሩ ሲሄዱ ወደ መቄዶንያ ወይንም ወደ ግሪክ ወደ ፊልጵስዩስ ማለት ነው። ወደ ግሪክ ገብተው ከምዕራፍ 16 ጀምረው ምዕራፍ 17ን ምዕራፍ 18ን ጠቀለሉ ማለት ነው። እስከ ቆሮንቶስ መጣ ማለት ነው። ተሰሎንቄ፣ አቴና፣ አቴና ማለት አርስፋጎስ ያለበት፣ እነዛን ከተሞች እየሰበከ ግሪክ ሀገር የነበረው አገልግሎቱ ምዕራፍ 18 ላይ ቆሮንቶስ ከተማ ላይ ነው አይደለም የሚጠናቀቀው። ጳውሎስ በጣም ልቡ ላይ ያለ የእስያ አገልግሎት መንፈስ ቅዱስ ከልክሎት ቅድሚያ የሚያገኙት እነዚያ ናቸው ብሎ በወንጌል አገልግሎት እነዛን የግሪክ ሀገራት ካገለገለ በኋላ ምዕራፍ 18 ላይ በቆሮንቶስ ከተማ፣ ቆሮንቶስም ይገርማችኋል የዋዛ ከተማ አይደለችም። 18 ወር ነው የተቀመጠው ቆሮንቶስ፣ አንድ ዓመት ከ6 ወር ማለት ነው። በጣም mission ውስጡ አለ ማለት ነው ሰውየው። እግዚአብሔር ይመስገን። ተልእኮ አለው፣ የመንፈስ ምሪት አለው፣ ሸክም አለው። እና ቆሮንቶስ 18 ወር ያክል ከተቀመጠ በኋላ ቸርቿን እንዲሁ ትቷት አልወጣም። አጵሎስ በቆሮንቶስ እያለ ይላል ምዕራፍ 19 ቁጥር 1 ሳነበው ከሰማችሁ ወይንም አብረን ያነበብነው። አጵሎስ ቆሮንቶስ መጣ። By the way አጵሎስ ማለት የአሌክሳንድሪያ ሰው ነው። ሉቃስ ሲነግረን ስለ ሰውየው ምንም ሌላ ቦታ reference ብዙ አናገኝም። ሉቃስ ሲነግረን ነገር አዋቂ ነው ይለዋል። በጣም አዋቂ ነው። ቀጥሎ ደግሞ ተናጋሪ ነው። Charismatic ተናጋሪ ነው። አሁን orator ነው ለማለት ይከብደኛል። በጣም charismatic ነው። ሰዎችን የሚያንበረክክ፣ ድል መንሳት የሚችል በጣም ብርቱ ተናጋሪ ነው። ቀጥሎ አዋቂ ነው ይለዋል። የአሌክሳንድሪያ ከተማ ሰው ነው ማለት አሌክሳንድሪያ የት ናት? ግብፅ ማለት ነው። የ North Africa፣ ከ North Africa አካባቢ ነው የመጣው። በዛ ዘመን በእነዚያ ከተሞች ላይ በጣም ትልልቅ የመጽሐፍ ቅዱስ ማስተማሪያ ኢንስቲትዩቶች ስላሉ እንደውም ጳውሎስ አንዱ ገብቶ ተምሮበታል የሚባለው አሌክሳንድሪያ ከተማ ያለው አጵሎስና ዲኖክራተስ የሚባል፣ ዲኖክራተስ ማለት ደግሞ የአርጤምስን ቤተ ጣዖት፣ አሁን እዚህ ከተማ ኤፌሶን ያለችውን የአርጤምስን ቤተ ጣዖትና የአሌክሳንድሪያ ከተማን structural drawing የሰራ famous architect ነው። እና ዲኖክራተስና አጵሎስ ምናምን የተማሩበት ትምህርት ቤት ጳውሎስም ገብቶ ተምሯል ይባላል። Geometry ና lunar science ያጠናው እዛ ነው ይላሉ። ጌታ ይባረክ። አጵሎስን በቆሮንቶስ ትቶት ወደ ኤፌሶን መጣ። በጣም በጉጉት። ኤፌሶን ማለት ከሮም ከተማ ቀጥሎ ሁለተኛዋ የመንግስት ከተማ የምትባለው ሁለተኛዋ ከተማ። አሁን ኢትዮጵያን ከጠራን አዲስ አበባ ብለን ሁለተኛው ከተማ የት ነው? ድሬዳዋ። ሁለተኛ የመንግስት ከተማ ድሬዳዋ ነው ለኢትዮጵያ። ለሮም ደግሞ ኤፌሶን ነው። ለኤዥያ አካባቢዎችም ዋነኛ የሚባለው ትልቁ የንግድ ከተማ ነው። ወደብ አለው። በጣም ሰፊና ትልቅ ከተማ ናት የኤፌሶን ከተማ። ጳውሎስ በጣም ጓጉቷል ይቺን ከተማ በወንጌል ለመድረስ። ተነክታ አታውቅም። በጣም ጠንካራ ናት። በጣም ብርቱ ነው። እንደነ አርጤምስ አይነት፣ I think እናንተ ገብታችሁ background በደንብ ታነባላችሁ። ከ114 በላይ ቤተ ጣዖት ያላት ከተማ ናት። በነፍስ ወከፍ ነው ጣዖት። የግልህ ታገኛለህ ኤፌሶን ብትሄድ። በቤተ ጣዖት ደረጃ ግን ያን ያክል ቤተ ጣዖታት አሏት፣ የአርጤምስን ቤተ ጣዖት ጨምሮ ማለት ነው። እና ጳውሎስ በጣም ጓጉቷል። እንደ ወንጌል አገልጋይ፣ እንደ ሐዋርያ፣ ለዚህ ወንጌል እንደተለየ ሰው ይቺን ከተማ ገብቶ reach ማድረግ፣ ቀጥሎ win ማድረግ ጳውሎስ ውስጥ አለ። ስለዚህ የቆሮንቶስ አገልግሎቱን እንደጨረሰ፣ ያው እንደጨረሰ ማለትም ይከብዳል። አንድ ዓመት ከ6 ወር የቆየበት ያ ኖሯል ነው የሚባለው። ልክ እሱን እንዳገባደደ ለአጵሎስና በዛ ላሉ ደቀ መዛሙርት፣ I think እስጢፋኖስ፣ እስጢፋኖስ ማለት እስጢፋን literally ያኛው እስጢፋኖስ ላይሆን ይችላል። የእስጢፋኖስ ቤተሰቦች ይላል። ቀጥሎ ደግሞ የቀሎኤ ነው የሚባለው፣ የቀሎኤ ቤተሰቦች የሚባሉ አሉ። ለእነሱ ቸርቹን ትቶ ቶሎ ብሎ ኤፌሶን መጣ። ኤፌሶን ሲመጣ እየዞረ የፈለገው ቅዱሳንን የፈለገው እና ቅዱሳን ሲፈልግ በጥቆማ በጥቆማ አገናኙት። እነዚህን አሁን ያነበብናቸውን ሰዎች 12 አካባቢ ናቸው። ሲያገኛቸው ጳውሎስ ደቀ መዛሙርት ነው የሚለው መጽሐፍ። ደቀ መዝሙር ማለት ተከታይ ከሚለው የዘለለ ነው። ማቴቲዮ ነው። Disciple ማለት፣ ማቴቲዮ ማለት imitator ማለት ነው። ይሄ ዝም ብሎ ግር ብሎ የሚከተል ሳይሆን የአስተማሪውን አረማመዱን፣ አበላሉን፣ አጠጣጡን፣ አለባበሱን አይቀርም by the way አይሁዳዊ ሲኮርጅ ሙልጭ አድርጎ ነው የሚኮርጀው። እና ዮሐንስን ቁጭ ናቸው። የበረሃ ማር ይበላል ሰውየው። እነሱ ይብሉ አይብሉ አላቅም። ኤፌሶን ከየት ይመጣል? ጠፍር ይታጠቃል ሰውየው።
ምንም አይቀራቸውም። ጳውሎስ እነሱን ከማግኘቱ ከ26 ዓመት በፊት የዮሐንስን ትምህርት ተምረው የዮሐንስን ጥምቀት ተጠምቀው ከዛ እንግዲህ ወንድማችን መጥምቁ ዮሐንስ ወደ ጌታ ሲሄድ I think በሌላ ሀገር ዞረው ኤፌሶን መጥተዋል። ኤፌሶን ማለት እንግዲህ ኤዥያ ነው። ዮሐንስ ያገለገለው ደግሞ Middle East ነው። እዛ ኢየሩሳሌም ምናምን አካባቢ ነው ያገለገለው። እና የዮሐንስን ትምህርት ተምረው የዮሐንስን ጥምቀት ተጠምቀው ከዮሐንስ በኋላ የሚመጣውን አያውቁም፣ አልሰሙም፣ ይምጣ ይምጣ አያውቁም። በጣም ከባድ እኮ ነው በእውነት ያለ ብርሃን መኖር። እና ጳውሎስ ሲያገኛቸው ሲያያቸው ሰዎቹ ትንሽ ቀዝቀዝ አሉበት። አማኝ ናችሁ አላቸው። አዎ ጳውሎስ እንደምታውቁት ነው፣ እሳት ነው ሰውየው፣ እሳት ነው። አገልግሎቱ ደግሞ ቆሮንቶስም ሌሎች ከተሞች የቆሮንቶስ church አሁን ለምሳሌ በተወሰነ መንገድ እኮ የ character ችግር አለባት እንጂ በጳውሎስ አገልግሎት እኮ ያገኙት እኮ የተካፈሉት የጸጋ ስጦታ እኮ የመላእክት ልሳን ብናገር እስኪል ድረስ እኮ ነው እኮ ልሳናቸው። ሰዎች እኮ በልሳን ከመጸለይ አልፈዋል። ጳውሎስን እኮ በምን መሰላችሁ challenge ያደረጉት? በልሳን እንጸልያለን አሉት። እሱ ምን ይበል? እዘምራለሁ አለ። በልሳን እንጸልያለን ሲሉት እኔ በልሳን እዘምራለሁ አለ። Highly charismatic ነው ማለት ነው ጳውሎስ አገልግሎቱ። ስለዚህ ሲመጣ መጀመሪያ check የሚያደርግ ደቀ መዝሙር ነኝ ስትለው መንፈስ ቅዱስን ነው check የሚያደርገው። ያለ መንፈስ ቅዱስ ክርስትናን መኖር አይደለም ማሰብ አይቻልም። ክርስቲያን ያደረገኝ እኮ መንፈስ ቅዱስ ነው። መንፈስ ቅዱስ እኮ baptized ካልሆንኩኝ እኮ በክርስቲያን በምንድን ነው ክርስቲያን የምትሆነው? ለዛን ቀን መያዣ እኮ እሱ ነው። እግዚአብሔር እኮ ክርስቲያን ብሎ እኮ የሚሰበስበው እኮ የ church member አይደለም። መንፈስ ቅዱስ የታተመበትን ነው። አድሮብሃል ወይ ነው ለመወሰዱ። ክብር ለእግዚአብሔር ይሁን። እና አገኛቸውና ባመናችሁ ጊዜ አላቸው። እሺ አሉት። መንፈስ ቅዱስን ተቀበላችሁን? At least ኢየሱስን ያውቃሉ ብሎ ነው። ከኢየሱስ በኋላ የመጣው መንፈስ ቅዱስን ላያውቁ ይችላሉ። ዮሐንስ ደቀ መዝሙር ከሆነ ቢያንስ ኢየሱስን ያውቃል። Known ነው ደግሞ ኢየሱስ መስቀልም ላይ ስለሞተ በጣም ወሬው ተስፋፍቷል። ወንጌል ባትሉትም መረጃው ግን ተበትኗል። ስለዚህ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ሲላቸው ሰዎቹ ኮራ ብለው እንኳን ልንቀበል መኖሩን ራሱ አናቅም ይባላል እንዴ የሚል ግን ነበር። እናንተ አትሉም እንዳትሉ መኖሩንም አናቅም ሲሉት ምንድን ነው ያለው ጳውሎስ? እንዴ አለ፣ መንፈስ ቅዱስ እንዳለ አታምኑም? አዎ። ታዲያ በምን ተጠመቃችሁ? ሲያጠምቋችሁ በምን አጠመቋችሁ ሲል እኛ ዮሐንስን ጥምቀት ነው የተጠመቅነው። እሱማ አለ ያውቀዋል ትምህርቱን። ዮሐንስን በአካል አያውቀውም እንጂ ጳውሎስ ዮሐንስን ጥምቀት ትምህርት ያውቃል። እሱማ እኮ የንስሐ ጥምቀት ነው። ዮሐንስ ራሱ ምን ማለት ነው? የተከተላችሁት ዮሐንስ ሙሉ ትምህርት የላችሁም አላቸው። ዮሐንስ ራሱ እኮ ከእርሱ በኋላ ስለሚመጣው ስለ ኢየሱስ ክርስቶስ እኮ ተናግሮ ነበር። እኔ በውሃ አጠምቃለሁ። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 1 ላይ እኔ እንደውም እዚህ እንደውም ተናግሬዋለሁ። በጣም የምወደው ክፍል ነው ዮሐንስ ወንጌል ምዕራፍ 1። በጣም ነው የምወደው። በጣም የምወደው ምንድነው? ጌታ ኢየሱስ ክርስቶስ ለመጠመቅ ሰልፍ ውስጥ ገብቶ እያጠመቀ እያለ እኔ በውሃ አጠምቃለሁ ከእኔ በኋላ የሚመጣው ይላል አለ እኮ መሃል በእሳትና በመንፈስ ያጠምቃችኋል አለ። የኔ ማዘጋጃ ነው፣ ማህተሙ የሱ ነው ብሎ ዮሐንስ ራሱ እኮ ስለ ኢየሱስ ክርስቶስ ተናግሮ ነበር አላቸውና በሉኑ አላቸው። በኢየሱስ ክርስቶስ ማመን አለበት ሰው በመንፈስ ቅዱስ እንዲጠመቅ። በመንፈስ ቅዱስ የሚጠመቅ ሰው በክርስቶስ ኢየሱስ የሚያምን ብቻ ነው። በክርስቶስ ኢየሱስ ካላመነ ሰው በመንፈስ ቅዱስ አይጠመቅም። የመንፈስ ቅዱስ ጥምቀትና በክርስቶስ ማመንን መለየት አንችልም። ካመንክ ይገባል አንተ ውስጥ ያጠምቅሃል። ካልተጠመቀ ሰው born again ነው ለማለት በጣም በእውነት አስቸጋሪ ነው። ምንድነው አሁን እኛ መንፈስ ቅዱስ መጠመቅ ስንል የሚመጣልን ግንባራችን ላይ ግጥም ይልላችሁ ምንድነው እናንተ ሰው መንፈስ ቅዱስ ተናገር ሲባል እሱ ስለሚመጣልን ነው እንጂ አሁን ከስጦታው ጋር ታያይዙት person ኡን። Person ኡ ሲኖር እውነት ነው ይሰጣል። ይኸው ሰጠ እኮ ለእኛም ሰጠን።
ሁላችሁም ብዙዎቻችሁ ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ስም አጠመቃቸውና 12 ናቸው። እጁን በላያቸው ጫነ። ሁሉም የሚል ቃል አለ። ይገርመኛል በጣም ሁሉም። እንደው ሰውን ደጅ ስታገኙት ጌታን ተቀብለሃል ወይ ነው። Church ካገኛችሁት እኮ መንፈስ ቅዱስን ተቀብለሃል ወይ ነው። ታዲያ ለምን አትጠይቁትም? አጠገባችሁ ያለው ሰው ባመንክ ጊዜ መንፈስ ቅዱስን ተቀበልክን በሉት። የእናንተ እንዳይሆን ብዬ ነው፣ ጥቅሱ እንዲሆን ብዬ እኮ ነው። ን ምናምን ዘንድ የማስገባላችሁ ይሄ መጽሐፉ እንዲሆን። እስቲ ያልጠየቃችሁትን ዞር በሉና ባመንክ ጊዜ መንፈስ ቅዱስን ተቀበልክን? እርግጠኛ ነኝ መኖሩን እንኳን አናውቅም የሚል የለም እዚህ ውስጥ። ጌታ ይባረክ። አሁን 2000 ዓመት አልፎታል እኮ ጉዳዩ። ያለ መንፈስ ቅዱስ እኮ ምን ማሰብ አልችልም። እኔ ያለ መንፈስ ቅዱስ ክርስትናን ማሰብ መኖር አይደለም። እኔ ያለ መንፈስ ቅዱስ ሰው እንዴት ነው የሚኖረው ራሱ ጠፍቶብኛል። እኔ ድሮ በጌታ ሳንሆን የኖርነው ሁሉ ጠፍቶብኛል። እኔ እንዴት ነው የሚኖረው ሰው ያለ መንፈስ ቅዱስ እዚህ ክፉ ዓለም ላይ ከሰይጣን ጋር ሰው እንዴት ይኖራል? መንፈስ ቅዱስን ውስጥ አስገብተህ አብረህ ትኖራለህ እንጂ እሱ እየከለከለ ልትኖር ከሰይጣን ሰይጣን ያለበት አገር ሰው ባዶን እንዴት ይሄዳል? ባዶ የሚባል የለም ለነገሩ። ወይ መንፈስ ቅዱስ ይኖራል by the way ከሁለቱ ነፃ የሚባል ቀጠና የለም። አሁን አገራት ይኖራቸዋል ነፃ ቀጠና፣ ውቅያኖስ መሃላውን ነፃ ቀጠና ሊኖር ይችላል። መንፈሳዊ ዓለም ነፃ ቀጠና የለም፣ የተያዘ ነው። እጁን ሲጭንባቸው መንፈስ ቅዱስን ተሞሉ አይደለም የሚለው፣ ተቀበሉ ነው የሚለው። Baptism ስለሆነ ማለት ነው። አሁን እንደዚህ አይነት ሉቃስ የሚጠቀመውን ቃል የምታገኙት የሐዋርያት ሥራ ምዕራፍ 2 ላይ እና የሐዋርያት ሥራ ምዕራፍ 10 ላይ ነው። ለሶስተኛ ጊዜ የምታገኙት የሐዋርያት ሥራ ምዕራፍ 19 ላይ ነው። ምዕራፍ 2 ላይ በነ ጴጥሮስ ላይ የወረደ ቀን ተቀበሉ ነው። ምዕራፍ 10 ላይ ቆርኔሌዎስ ቤት፣ እሱንም እዚሁ ስለተካፈልን አሕዛብ ለመጀመሪያ ጊዜ ተቀበሉ ነው። ምዕራፍ 19 ላይ ኤፌሶን ከተማ ለመጀመሪያ ጊዜ ነው መንፈስ ቅዱስን ተቀበሉ፣ በላያቸው ላይ ወረደ። በጣም በእውነት ነው የምላችሁ ያቺ ቀን የተባረከች ቀን ናት። በእውነት በመንፈስ ቅዱስ የተጠመቅን ቀን አልረሳውም። እኔ የሚገርማችሁ አልረሳውም። እኔ የአሁን ያክል ነው ትዝ የሚለኝ። በቃ ክብር ለእግዚአብሔር ይሁን። ይኸው ይመራናል። ይኸው መኖር መኖር የሚያስብለን እኮ መንፈስ ቅዱስ ነው። በእውነት ነው የምላችሁ እግዚአብሔር ይመስገን። ከምንም ነገር በላይ የክርስቶስን መምጣት እንድንጠብቅ እያደረገ እሄዳለሁ ሀገር አለኝ የሚያስብለን እኮ መንፈስ ቅዱስ ነው። ኢየሱስ ይመለሳል የሚያስብለው እኮ መንፈስ ቅዱስ ነው። ይህንን ተስፋ በልባችን ያተመው እግዚአብሔር በመንፈሱ አማካኝነት ነው። ክብር ለእግዚአብሔር ይሁን። በእውነት ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይመስገን። በሁሉም ላይ እጅ ጫነ፣ ሁሉም ይላል አይደል? መንፈስ ቅዱስን ተቀበሉ ይልና ከዛ አንዳንዶቹ አይደል የሚለው ከመካከላቸው አንዳንዶቹ በልዩ ቋንቋ ተናገሩ ይላል። አንዳንዶቹ ደግሞ በመካከላቸው ትንቢትን ተናገሩ ይላል። በልሳን አንዳንዱ በልሳን ተናገረ ከመካከል። እንግዲህ ጮክ ብለው ነው ያው የተሞላችሁ ቀን እንደሱ ነው የምትሆኑት። ስንቆይ እኮ ነው መናገር የለብንም የምንለው። ሰው እኮ ሲበስል እኮ ነው እኮ የሚያበላሸው እንጂ የተነካ ቀን ንጹህ ነው፣ pure ነው። እና ወደ ጎንም አይደለም አይደል ልሳን። አሁን እኮ church ስንኖር እኮ ነው ልሳን ወደ ጎን የምናወራው። አሁን ቆሮንቶስ church አሁን ያስቸገሩት እኮ ስጦታው የመጣ ቀን እኮ አብደዋል። ሲቆዩስ አንዱ ሲጸልይ አንዱ ሲጸልይ አንዱም ይጮሃል። ጳውሎስ እኮ ለዛ ነው ተራ በተራ ተናገሩ ያለው። በጥበጥ አደረጉ። አሁን መናገራቸው እኮ አይደለም እኮ ክፋቱ፣ የሚያደርጉበትን motive ነው ጳውሎስ by the way ቅርጽ እያስያዘው ነው እንጂ አትናገሩ እኮ አይደለም እኮ። በተራ በተራ አድርጉ፣ ተራ ቋንቋ ነው ነገሩ። እና እነዚህ ጮክ ብለው ጸለዩ። አንዳንዶቹ ደግሞ ከመካከል እንግዲህ ምን ብሎ ትንቢት እንደተናገሩ ያው አልነገረንም ሉቃስ። ነቢያት አይደሉም፣ መንፈስ ቅዱስን ለመቀበላቸው ምልክት ነው። ስለዚህ ትንቢት የተናገረ በሙሉ ነብይ አይደለም ማለት ነው።
መንፈስ ቅዱስ after all ምንድነው? አንደኛ ቆሮንቶስ ምዕራፍ 12 ላይ ነው ስጦታዎቹ ያሉት። ለአንዳንዶች ትንቢትን መናገር ይሰጣል ይላል። Congregational gift ነው after all። ይሄ ነብይነት ነው በ office ደረጃ የተቀመጠው እንጂ ትንቢት መናገር ለአንዳንዶች በጉባኤ መካከል ነው ያለው። እንደውም congregational ነው እና ሰዎቹ አንዳንዶቹ ትንቢት ተናገሩ፣ አንዳንዶቹ በልሳን ጸለዩ። ጳውሎስ ይሄ የኤፌሶን የመጀመሪያ ልምምድ ነው አይደል? ምናልባት ግማሽ ቀን ፈጅቶበታል፣ ግማሽ ቀንም ላይፈጅበት ይችላል። አገኛቸው፣ አጠመቃቸው፣ እጅ ጫነባቸው፣ መንፈስ ቅዱስን ተቀበሉ፣ ምልክቶች ታዩ። የሚቀጥለው ሁለተኛውና በጣም ረጅሙ አይደል? ለ2 ዓመት ከ3 ሳምንት ያክል በጣም ረጅሙ ሰዎቹን ቁጭ አድርጎ ማስተማር ነበር። ሰዎቹን ቁጭ አድርጎ ማስተማር ነበር እና ጳውሎስ ያላስተማረው ትምህርት የለም አይደል? ያላስተማረው ትምህርት የለም። ጳውሎስ ምን ያክል ጥልቅና ጠንካራ ነገር ኤፌሶን church ላይ እንዳስተማረ ለማወቅ የኤፌሶን መልእክትን ማንበብ ነው። የኤፌሶን ደብዳቤን ብታጠኑት የጳውሎስ አዲስ ኪዳን ላይ ያለ 90% አቋም ያንጸባረቀበት ደብዳቤ የኤፌሶን ደብዳቤው ነው። እና ሰዎቹ ምን ያክል እንደተማሩ ከጳውሎስ የምታውቁት ደብዳቤውን ስታዩት ነው። በአንድ ቁጥር ውስጥ ዓመት የሚብራራ ነገር ያስቀመጠበት ደብዳቤ ነው። የሰዎቹ አቅም ነው by the way ደብዳቤው መረዳት የሚችሉት ስለሆነ ነው። በዛ መጠን ጠንካራና ጥልቅ ነገሮችን ጳውሎስ ስለ መንፈሳዊ ስፍራ፣ መንፈሳዊ ዓለም ላይ ስላለ ነገር፣ መሬት ላይ ስለሚኖር ስለ እያንዳንዱ ጉዳይ ከ9 በላይ ትልልቅ ትምህርቶችን deal የሚያደርገው ማለት ደብዳቤው ላይ። ስለዚህ ሰዎቹን በጣም serious በሆነ መንገድ ቁጭ አድርጎ አስተማረ። እንዳልኳችሁ ነው። ረጅም ወደ 2000፣ እንግዲህ 2000 ሰዓት የሚወስድ እኔ በእንትን ብታስቀምጡ ስንት credit hour እንደሚወጣ በኮሌጅ እና በዩኒቨርሲቲ ደረጃ እግዚአብሔር ያሳይ። ሰዎቹ PhD ማለት ነው። እግዚአብሔር ይመስገን PhD ም ተተርጉሟል። ለነገሩ ግን PhD ማለት ነው። ይሄ በእግዚአብሔር ቃል ጥንቅቅ ያሉ እሳትም ውስጣቸው አለ፣ እውቀትም ውስጣቸው አለ። በእግዚአብሔር ቃል የታጠቁ ናቸው። በመንፈስ ቅዱስ የተሞሉ ናቸው። በእውነት እግዚአብሔር በዚህ balance ቤተ ክርስቲያንን ይባርካት። በመንፈስ የታጠቀ ትውልድ፣ ቀጥሎ በእግዚአብሔር ቃል የታጠቀ፣ ልሳን ብቻ የማይጸልይ ተብሎ ተጽፏል የሚል፣ ለሚለማመደው ለየትኛውም ልምምድ የእግዚአብሔርን ቃል ground ማድረግ የሚችል፣ መሰለኝ የማይል፣ የእግዚአብሔርን ቃል መጥቀስ የሚችል አቅም ያለው ትውልድ፣ challenge ሲደረግ የማይሸሽ፣ በእግዚአብሔር ቃል እውነት መመስረትም መቆምም መኖርም የሚችል፣ እውቀትም ሙቀትም ያለው እንደዚህ አድርጎ እግዚአብሔር በእውነት ይባርከን። እና ጳውሎስ እንደዚህ አይነት ሰው ነው። ጳውሎስ ደግሞ የተከላት የኤፌሶን church ም በእንደዚህ አይነት አቋም የተባረከች ናት። ይህንን ጳውሎስ ያደርግ የነበረው ጢራኖስ በሚባል በአንድ የትምህርት አዳራሽ ውስጥ ነበር። ይህንን ያደርግ የነበረው ከአንድ እንትን ተከራይቶት ነው ቦታውን ይላሉ። ያው የራሱን ገንዘቡን አውጥቶ ማለት ነው። ተከራይቶ በዚያ የትምህርት አዳራሽ የግሪክ ሰዎችና አይሁዳውያን በአካባቢው ያሉ ከተሞች ሁሉ እስኪሰሙ ድረስ ጳውሎስ የእግዚአብሔርን ቃል አስተማረ ይላል። እኔ አንደኛ እኮራለሁ፣ ቀጥሎ ደግሞ እቀናለሁ። ምን አይነት commitment ነው! ክብር ለእግዚአብሔር ይሁን። እና የግሪክ ሰዎችና አይሁዳውያን የእግዚአብሔርን ቃል ለመስማት ቻሉ ይላል። By the way ሰዎች የእግዚአብሔርን ቃል ለመስማት እድል አገኙ። በዚህ ሰውዬ ምክንያት እድል ተገኘ። ታውቃለህ? የግሪክ ሰዎች አሕዛብ ማለት ነው። ግሪክ ማለት በተለምዶ አሕዛብ ማለት ነው። ቀጥሎ ደግሞ አይሁዳውያን ምንም አይነት ethnical border ሳይኖር ሰብሮ ወንጌል ወደ አሕዛብም ወደ አይሁድም ገብቶ የመስማት እድል ተገኘ የእግዚአብሔርን ቃል ታውቃለህ። ለዚህ ምክንያት መሆን በረከት ነው። ከተማው እኮ ዝም ብሎ እየኖረ ነበር። ይሄ ሰውዬ ሲመጣ የእግዚአብሔርን ቃል፣ የጌታን ቃል ነው የሚለው፣ እንደውም ቃሉ የጌታን ቃል ለመስማት ቻሉ ይላል። ታውቃለህ፣ እድል ሆነ ሰውየው። እግዚአብሔር ይሄን ሰውዬ እንደ መገልገያ አድርጎ በሱ በኩል ወደ አሕዛብም በሱ በኩል ወደ አይሁድም ቃሉን በተነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ለመስማት ቻሉ ይልና ከዛ በኋላ እንግዲህ ቀጥሎ በጳውሎስ አገልግሎት ላይ የተከናወኑ እግዚአብሔር ብቻ ያደረጋቸውን ተአምራቶች ሉቃስ ይጽፍልናል። እግዚአብሔርም በጳውሎስ እጅ እጅግ የሚያስደንቁ ተአምራትን ያደርግ ነበር ይላል።
በጣም ይገርማችኋል። ጳውሎስ አስተማረ የሚል ቃል አለ። ተአምራት አደረገ የሚለው እግዚአብሔርን ነው። በጣም የእግዚአብሔርና የሰው መቀላቀል የለበትም። ሰምታችሁኛል? በእውነት እኮ ነው የምላችሁ። አሁን የሞተ እናስነሳለን ይባላል እንዴ? እግዚአብሔር ያስነሳ እንጂ ሲፈልግ፣ ካላስነሳስ የቀብረ መጽናናት ነው። እውነቴን እኮ ነው የምላችሁ። ይሄ የኛ አይደለም፣ የእግዚአብሔር ነው። እግዚአብሔር በጳውሎስ እጅ ነው የሚለው። ጳውሎስ ምን ነበር? Instrument። በእውነት ነው የምላችሁ። አየህ፣ አሁን የእግዚአብሔርን ለእግዚአብሔር ከሰጠነው ክብር አንሻማም። አሁን የእግዚአብሔር ቦታ እኔ ከገባሁኝ እወስዳለሁ፣ የተወሰነ እንጣላለን እኔና እግዚአብሔር። ማስተማር አሁን ጉልበቱ ያልቃል። ጳውሎስ አቅሙ ያልቃል። የጌታን ቃል ቆሞ ያስተምራል። ተአምራቶቹ ለዛውም ተአምራት እኔ አሁን እጅግ unusual miracles ነው የሚለው። እኔ አሁን normal miracle አለ እንዴ? Miracle ተብሎ normal አለ እንዴ? Unusual ከተአምርም የባሰ ማለት እኮ ነው። አሁን ሉቃስ ዶክተር ነው። አሁን ቀራጭ ቢጽፈው by the way አያውቅማ እንላለን። ሐኪም ነው። በሽታም ያውቃል፣ ፈውስም ያውቃል። ለእያንዳንዱ በሉቃስ ወንጌልና በሐዋርያት ሥራ ላይ ላሉ ህመሞችም ፈውሶችም by the way physiological term ነው የተጠቀመው ሉቃስ። ሐኪም ስለሆነ ዝም ብሎ random የሆነ ነገር አይደለም። ታሞ ነበር ተፈወሰ አይልህም። ህመሙን ይነግርሃል። ንዳድ ነው ይላል። ሴትዮዋ በትኩሳት ነዳ ነበራልና አየህ፣ healing ሲጽፍልህ medication ም የተማረ ነው። አሁን እኮ ሁሉም አሁን ወንጌላት አሁን ከሉቃስ ውጭ በሙሉ ሰውየው ጆሮን ተቆረጠ ነው አይደል የጻፉት? ለጠፈው ማ ላይ ነው ያለው? ሉቃስ ወንጌል ብቻ ነው ያለው። ታክሟል። አሁን ሐኪም ነው። አየህ attention ኑ ነው። ተቆረጠው ሲለው ታክሟል አልታከመም ይለዋል። ታክሟል። ለጠፈው የሚል ሉቃስ ወንጌል ላይ ብቻ ነው ያለው። ሐኪም ስለሆነ አየህ attention አለው። እና አሁን unusual miracles ማለት vocabulary አጣ ሰውየው። ምን ብሎ የጻፈው? በሕክምና የለም እንደዚህ አይነት ተአምር። የ40 ዓመቱ ሽባ ዘሎ ቆመ። ጽፎ ያውቃል፣ ጽፏል። እዚህ ጋር ሲደርስ እኔ እግዚአብሔር ምን እንዳረገ ራሱ አላቅም። እጅግ አስደናቂ ተብሎ ተአምር ነው። ቀጥሎ ተአምር ብቻውን እኮ ብዙ ነው። እጅግ አስደናቂ ሲኖረው ምንድን ነው የሚሆነው? በጣም ከባድ እኮ ነው። ከዛ ሉቃስ የተደረገውን አይደለም የነገረን፣ መንገዱን ነገረን። አሁን ጳውሎስ ነገሩን ለማድረግ አልሞከረም። Mechanical አይደለም። አይ mechanical አይደለም፣ የለበትም ሰውየው። ወንጌል ለመስበክ ነው እግዚአብሔር የጠራው። ታምር ማድረግ የባለቤቱ ነው። ወንጌሉን ሊያጸና በፈለገበት መንገድ ያጸነዋል። አሁን እኮ አንዳንድ ከተሞች እኮ ምንም ነገር አልተደረገም፣ በሰላም ህዝብ በሙሉ እኮ ተከትሏቸዋል። እንደነዚህ አይነት ከተሞችስ የገሃነም ደጅ ነው ከተማው። አሁን ለምሳሌ አስክሌዮፒስ የሚባል ጣዖት አለ። አስክሌዮፒስ ማለት እስክሌፕደስ ብለው ይጠሩታል በሌላ ስሙ። አስክሌዮፒስ ማለት የጴርጋሞን አጋንንት ነው፣ የጴርጋሞን ሰይጣን ነው። የሚመለከው ቤተ ጣዖት ውስጥ ነው። Literally ሌሊት ሌሊት literally እባቦች ይመጣሉ። በመንፈስ እኮ አይደለም እላችሁ፣ physically እባቦች ይመጣሉ። የታመመ ሰው ቤተ ጣዖት ውስጥ ይተኛል። Midnight ላይ ነው፣ ብርሃን የሚባል አይኖርም። እባቦች ይመጣሉ፣ አይናደፉም። እባቦቹ የሰውየውን ሰውነት እየነኩት ያልፋሉ። Healing ኡ እባቡና ሰውየው ሲነካኩ ነው። ከዓለም ዙሪያ ህዝብ እየተሰበሰበ ምትሃታዊ በሆነ የአጋንንት አሰራር እንፈወሳለን ብሎ የሚያምኑበት ከተማ ነው። ዝም ብሎ ወንጌል መስበክ አትችልም። መገንጠል አለበት ይሄንን። አይ ስለዚህ እግዚአብሔር በጳውሎስ እጅ ተአምር ብቻ አይደለም ያደረገው፣ እጅግ አስደናቂ ዋጠው ያኛውን። አይ ያኛውን አይ የኔ አይደለም አለ እግዚአብሔር። ለዛ እኮ ነው ኤፌሶን ከተማ ላይ ጳውሎስ ነፍሳት አሸነፈ አይደለም የሚለው፣ የከተማ እኩሌታ ከሱ ጋር መጣ ነው የሚለው። ንቅል አደረገው ታውቃለህ። መቆጠር አልቻለም። Record አልተደረገም በቁጥር። መንፈስ ቅዱስ እኮ ይኑር ያቀለዋል። በጣም አትጨነቅም። እሱ ዝም ብሎ move እንዲያደርግ እድል ከሰጠው እሱ move እንዲያደርግ ግን እኛ instrument ብቻ ነው መሆን ያለብን። Serve ነው ማድረግ ያለብን። Lord እንዳትሆኑ ከመንፈስ ቅዱስ ጋር። እሱ አምላክ ነው። እኛስ አገልጋይ ብቻ አይደለንም። By the way ፍጡራኑ ነን።
ይሄ የሆነ ሰዓት ላይ እንዳገልግል ጠርቶኝ አይደለም፣ እጅና እግሬን ገጣጥሞ ያዋሃደው እሱ ነው። ርቀታችን በዚህ ልክ ነው። አምላኪና አምላኪው ብቻ አይደለም፣ ፈጣሪና ፍጡሩ። He's God, he's God። መንፈስ ቅዱስ እግዚአብሔር ነው። በዚህ understanding ነው ጳውሎስ የሚያገለግለው። አየህ፣ መለኮት አለ ከኔ ገለ እና serve ሲያደርግ በጣም humble ነው። ስለዚህ ያለ መጠን በሱ ይሰራል። ጳውሎስ ጋር ለምንድን ነው ክብር የማይገድበው? አይነካበትማ። በጣም humble ነው። መጽሐፍ ሲናገር ጳውሎስ አግኝቶ እጅ እየጫነ የጸለየለት ብቻ እኮ አይደለም አለ። የጳውሎስን ሰውነት የነካ ጨርቅ ሌላ ቦታ ይሄዳል። ለ ministry ለአገልግሎት እኮ ነው። ጳውሎስ አይዘ ልብሴን ውሰድ ብሎ እኮ አይደለም። እንትን ነበረው ይላሉ። እዚህ ጭንቅላቱ ላይ እነሱ ጸጉራቸው natural ረዘም ረዘም ይላል። ጭንቅላቱ ላይ የሚያስረው ባንድ አለው። እንደዚህ ያስራል፣ ባንድ አለው። ላቡ ይነካዋል። ወገቡ ላይ ቀሚስ ስለሆነ የሚያደርገው ያስራል። እና አገልግሎቱን ጨርሶ ሲቀመጥ ይሄን ይፈተዋል። ወገቡ ላይ ያለውን ፈቶ ያስቀምጣል። ይዞ ይሮጣሉ። የሚቀጥለው session ላይ ሲቆም ተበድሮ ነው ማለት ነው። የጳውሎስን ሰውነት የነካ ጨርቅ ይዘው ይሄዳሉ። እግዚአብሔር መስራት ሲፈልግ የጳውሎስ size አልበቃ አለው። ጳውሎስ የሆነ ኤፌሶን የሆነ አሁን ጢራኖስ የትምህርት አዳራሽ ጳውሎስ ካለ እዛ የሆነ ሰፈር የለም ጳውሎስ። ስለዚህ እግዚአብሔር ጨርቅ ልዋሳ አለው። ያለ መጠን ዝቅ ብለን ያለ መጠን ይስራ። ምንም መለኮት እኮ ያኔም የነበረው መንፈስ ቅዱስ ነው ዛሬ በእኛ መካከልም በእኛ ውስጥም ያደረው። አየህ፣ የሚገድበው እኮ እኔ ብቅ ለማለት ስሞክር ነው የምገድበው። እኔ ጥፍት ካልኩለት መደበቅ አይችልም። ሙሉ በሙሉ ብቅ ይላል ራሱ። እሱ ሲመጣ ደግሞ እሱ ሲመጣ ብቻ የሚሰራ ስራ ይሰራል። አየህ፣ እግዚአብሔር ሲመጣ by the way በአጋጣሚ ሊሆን ይችላል የምትለው ነገር አይሰራም። ሊሆን ይችላል አትልም። ሌላ ከተማ ወስደው የታመመ ሰው ላይ ሲጥሉ የታመመው ሰው ይፈወሳል። ከዛ ደግሞ ድውያን ላይ ብቻ አይደለም፣ በክፉ መንፈስ የታሰሩት ላይ በኢየሱስ ክርስቶስ ስም ብለው ሲጥሉ መንፈሱ ይወጣል። ይህ በድፍን ኤፌሶን ተሰማ። ሲሰማ የሊቀ ካህኑ ይላል ስሙ ጠፋኝ እባክህ፣ አስቄዋ፣ thank you። የሊቀ ካህኑ የአስቄዋ ልጆች ይላል አይደል? ጳውሎስ እጅን ሲያደርግ አዩ። ምን ያቅተናል አሉ። ደስ ሲል እኮ መንፈሳዊ ነገር የማትኮርጀው ጉዳይ ነው። በበራልህ መንገድ እንጂ ምን አይተዋል አይደል? እንዴ ቀለል አድርጎ እንትን እንደሚለው በቃ እናድርገዋ። አጋንንት ያደረበት የት ነው አጋንንት ያለው አሉ። ሰይጣን እንኳን ፈልገው እንዲሁም ይመጣል። እንዲሁ መጥራት አያስፈልግም። በዚህ አጋንንት የት ነው ያለው ብለው ሄዶ አፈላልገው አንድ አንድ አገኙ። አንድ ሰይጣን ታውቃለህ አይደል? በጌታ ስለሆንክ ነው የሚፈራ። ድፍን ከተማ አይችለውም ለብቻው። የጭፍራ የተባለው ነው የምልህ። Spirit being እኮ ነው። ቢወድቅም እኮ እንደ normal ሰው እንዳይመስልህ የ United Nation Secretary General በጌታ ካልሆነ ሌሊቱ ሙሉ ሲያሰቃዩ ያድራል። በዚህ ገደል ለገደል ሲያሯሩጠው ጉዳዩ አይደለም የሰውየው ወንበር። Born again ሆነ ማንም ላያውቅ ይችላል። በርከክ ስትል ይነቃነቃል። Spiritual hierarchy ይነቃነቃል። ደካማ ነህ ብርቱ ነህ ምናምን አይደለም። Born again ከሆንክ በርከክ ብለህ ብቻ ኢየሱስ ካልክ ሰይጣን communicate የሚያደርግ ስም ማን ነው ብሎ አይደለም፣ በጌታ ነው ሰይጣን የሚያውቀው። ትላንትና ጠዋት ተናግሬያለሁ አይደል? እግዚአብሔር ምንድን ነው ያለው? በእናንተ መንደር ሳልፍ አይደል ያለው? ደሙን አየዋለሁ ነው ያለው። እዛ ቤት ማን አለ አይደለም ብለዋል። ደሙን ነው የማየው አለ። ፈርዖን ቤትስ ደም የለም አለ። ገብቼ ገድዬ እወጣለሁ አለ። የፈርዖን ቤት ስለሆነ አይድንም። አየህ፣ እችኛዋስ መበለት እኮ ነች። ማንም ዞር ብሎ ማያት ሴት ናት። ደም አለ በሯ ላይ። The difference ልዩነታችን መንፈስ ቅዱስ ነው ዓለም ላይ። በእውነት ነው የምላችሁ። በምድር ካሉ ህዝቦች ምንድን ነው ያለው ሙሴ? ሙሴ ምንድን ነው ያለው? እኔ አልወጣም አለ እግዚአብሔር። እኔ አልወጣም አለ እና መልአክ አለ አንድ መልአክ ከፊታችሁ እልካለሁ አለው። ሰባት ነገስታት አይደል እነዛ የሚያስቸግሩ አሞራውያን፣ ኬጢያውያን ምናምን ጥርግርግ አድርጎ ያስወጣላል አለው። አንድ ጥሩ military እልካለሁ ከሰማይ ሙልጭ አድርጎ ያስወጣቸዋል፣ አንተም ትገባለህ ሲለው አልሄድም አለው።
ለምን ሲለው በፍጹም እግዚአብሔር ሆይ እዚች ካለሁባት መሬት አለን። ለምን አንተ ካልወጣ አታውጣን አለና፣ ለምንድን ነው እኔ ካልወጣ ማለት? በምድር ላይ ካሉ ህዝቦች የምንለየው ባንተ ነው አሉ። አየህ፣ መልአክ የወደቀ ያልወደቀ ብዙ አለ። የወደቀ የማይቆጠር አለ፣ ያልወደቀ ደግሞ በጣም ብዙ የማይቆጠር አለ። አንድ አይደለም መልአክ። ሰው 8 ቢሊዮን አለ። እግዚአብሔር አንድ ነው፣ አይነት የለውም፣ ድጋሚ የለውም። ብቸኛ ነህ አንተው፣ ያንተ አይነት የትም የለም፣ ልዩነቴ ነህ አሉ። እስቲ አሜን በሏ። በፍጹም መንፈስ ቅዱስ ልምምዳችን አይደለም፣ ህይወታችን ነው። ልምምድ አይደለም። የሆነ የሆነ ቀን እኔን ለማገዝ ለጠርመሳ የሚመጣ አይደለም። መንፈስ ቅዱስ መኖሪያ ነው። ክብር ለኢየሱስ ብቻ ይሁንለት። መንፈስ ቅዱስ መኖሪያ ነው። ከዛ ሄደው አጋንንቱን ጳውሎስ በሚጠራው አሉ። ዳግም አለመወለድ እኮ ክብደቱ እሱ የጳውሎስ ነው። ኢየሱስ ጳውሎስ በሚጠራው በናዝሬቱ በኢየሱስ ክርስቶስ ስም እናዛለን ውጣ ሲሉት ሰይጣኑ ደግሞ ክፋቱ ቀና ብሎ አያቸው። ጳውሎስንም አውቀዋለሁ አላቸው። እኔ እኮ ማስረዳቱ አስረድቶ ነው by the way የመታቸው። እኔ አይደለሁም by the way ሉቃስ ነው የጻፈው። በጣም ጎበዝ ተራኪ ነው ሉቃስ። በጣም ታሪክ በጥንቃቄ። ጳውሎስንም አውቀዋለሁ አላቸው። ምንድነው ከተማ ለከተማ አሁንም እዚህ ከተማ መጥቶበታል። ጊዜ ነው የሚጠብቀው እንጂ ከተገናኙ ይወጣል። ኢየሱስን አውቀዋለሁ አላቸው። ኢየሱስ ደግሞ disarm ያደረጋቸው እሱ ነው። The whole ሰብስቦ ከ archangel ኡ ጀምሮ አንድም አልቀረም። ማዕረጋቸውን ቆርጦ የጣላቸው ኢየሱስ ነው። ጳውሎስን አውቀዋለሁ ባሪያው ነው፣ ኢየሱስን አውቀዋለሁ ጌታው ነው አላቸው። እናንተ በጌታ በኢየሱስ ክርስቶስ እውነቴን እኮ list check ሲያደርግ አብረው ነበሩ ማታ። እንዴ እናንተ ከማን ወገን ናቸው አለች። እንዴ ኧረ እኔ ጋር እንዴ። ቀጥሎ ምንድን ነው የሚለው? አየለባቸው በረታባቸው ይላል። እኔ ምን አለ አሁን መታቸው ብቻ ቢል ሉቃስ ጎበዝ ባይዘ ምን እንደሚል ታውቃለህ? ቃሉ ክርስቲያን በእምነት ነው የሚያደርገው። እነሱስ ለማስወጣት ሲሞክሩ የሚል ቃል አለ። ሙከራ ነው፣ test ይሰራል። ዕብራውያን 11:28 ላይ ነው የእስራኤል ልጆች በእምነት ተሻገሩ፣ ግብፃውያን ሲሞክሩ ሰመጡ የሚለው። አይቻልም፣ ሙከራ የለም። መንፈሳዊ ዓለም በጣም sharp ነው፣ serious ነው፣ person ነው። By the way ሰይጣንም illusion እንዳይመስልህ። አሁን አንዳንዶች ምን ይላሉ? እግዚአብሔርም ሰይጣንም የለም ይላሉ። ሰይጣኑ እኮ ነው ገብቶ እኔም እግዚአብሔርም የለንም ብሎ እንጂ እንዴ ኧረ ትቀልዳለህ እንዴ? ትቀልዳለህ እንዴ? ሰይጣን የለም አልከው አለ አልከው ምን ለውጥ አለው? እግዚአብሔር ነው የለም አለ ለውጥ የሚያመጣው። አለ ስትል የዘላለም ሕይወት፣ የለም ስትል የዘላለም ሞት ያለው እግዚአብሔር ጋር ነው። ሰይጣን አለ አልከው የለም አልከው የዘላለም ሞት ነው ሁለቱም ለሱ እና የለንም ይላል። የለን ሰውየው ብድግ ብሎ የሉም ይላል። ማን አለ እንዳለ ለማረጋገጥ እኔ የለም ከሚል ሰውዬ ለምን እሰማለሁ? ውስጥ ያድሮ የለ እንዴ? መንፈስ ቅዱስ እኮ በእኔ ውስጥ አለ። አላላ አልፈልግም ማረጋገጫ አለ በእኔ ውስጥ አለ በእኔ ውስጥ። ዳግም አልተወለድክም ይላል። ማነገረው? እሱ ነው እንዴ የሚያትመው? መንፈስ ቅዱስ እኮ ነው የሚያትመው። እኔ ነኝ የማውቀው። የቅድሙ አምልኮ እኮ ከማንም ጋር እኮ አያያዝም። የራሴን ነው የማቀርበው እኔ። እንዴት ጥላውን ልክ አይደል እንዴ? ተቀባይም የለም ወሳጅም የለም ገምጋሚ የለም። እዚህ አምልኮ ለእግዚአብሔር ነው፣ ቀጥታ ነው። መንፈሳዊ ነገር የኔና እግዚአብሔር ነው። አይ ልምምድ ስታበላሽ ትመከራለህ። ከመስመር ከወጣ እንደ እግዚአብሔር ቃል ለማድረግ ትመከራለህ፣ ትገሰጻለህ። ይሄ ምንም ጥያቄ የለውም። ግን መንፈስ ቅዱስ በአንተ ውስጥ የለም። አይ no እንዴ እኔ ነኝ እንዴ እኔ ነኝ ማረጋገጫው። No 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 እንደዚህ የማለት መብት የለም። እወዳቸዋለሁ። ክብር ለኢየሱስ ይሁን። እና አየለባቸው በረታባቸው ይልና መንገድ ለመንገድ የሚል ቃል እዛው ቤት ውስጥ ምን አለ ቢያበርድ መንገድ ለመንገድ እኔ መጽሐፉ ሆኑ በኢየሱስ ክርስቶስ መንገድ ለመንገድ አሯሯጣቸው ብቻ እኮ አይደለም፣ ልብሳቸውን እየቀደደ ራቁታቸውን እንደሱ ነው የሚለው ቃሉ። እርቃናቸውን የሊቀ ካህን ልጆች አባታቸውን አስቡት እንዴት እንደሚያፍር።
ሰውየው እኮ ሊቀ ካህን አስበዋል። ቁጭ ብሎ ሲነገር ምን እንደሚገርመኝ ታውቃላችሁ? ሰይጣኑ እሺ እሱ እንትን ነው ክፋቱ ነው። ይህም ይላል በድፍን ኤፌሶን ተሰማ ይልና በዚህም ምክንያት የጌታ ስም ተከበረ ይላል። ሰይጣን ሰው አሯሩጦ የሚከበረው እግዚአብሔር ነው። ሰይጣኑ አሯራጠ ተብሎ ኧረ ሰይጣን አልተባለም። የጌታ ስም ወየ ኢየሱስ ስም አለ ሰው ሁሉ። አጠራሩ አየህ በእምነትና በሙከራ ሲሆን ብለው የኢየሱስ ስም ላይ ታውቃል። እግዚአብሔር እኮ በእውነት ይምጣ እንጂ ተቃዋሚም ደጋፊ ክብሩን ለብቻው ነው የሚወስደው። ጠቅላይ እየሰደቡት እኮ ወሰደባቸው። ኢየሱስ እየሰደቡት አብሯቸው ተሰቅሎ ኢየሱስ አጠገብ መሞት እኮ አስቸጋሪነቱ ምን መሰለህ? ያንተን ያጠፋዋል። እንደ ሞትክ አይቆጠርም። አንተ ራሱ እሱን ነው የምታየው። እየሞቱ እኮ እሱን ነው የሚወጣ ታውቃለህ። ቤተሰቦቻቸው እንዳይመስልህ እኮ ተሰቃዩ ሰውዬ ራሱ የሚያዩ ኢየሱስን፣ ቤተሰብማ በሙሉ ኢየሱስን ነው የሚያየው። የሞተ ቀን ቲፎዞን ይወስድብሃል። እንኳን ከብሮ እንኳን ነግሶ ዳግም ምጽአቱማ የሞተ ቀን በእውነት እንደ ኢየሱስ እኮ እስኪመጣ እኮ ነው እኮ ሰው እኮ ብቅ የሚለው እንጂ ኢየሱስ የመጣ ቀን ነገስታት መደበቂያ ፈልገው አጡ የሚል ቃል አለ። By the way መደበቂያ መደበቅ ፈለጉ ይላል። አልቻ ብቅ እኮ ነው የሚለው። ተደበቅ አይልህ፣ ልታይ ነው አይልህ፣ ምንም አይልም። ዝም ብሎ ነው የሚመጣው። ዝም ብሎ እኮ ነው እልፍ ነው የሚለው። ትቶ ምልክት ትቶ ይሄዳል። By the way እንዳለፈ ታውቃለህ። ማለፉን ሳትሰማ ከኢየሱስ ከኋላው ከመጣ ኢየሱስ እንዳለፈ ታውቃለህ። አገር የሚያውቀው ሽባ አልጋ ተሸክሞ ይሮጣል። የሞተው ሰው ተነስቶ ለቅሶ ቤቱ ምስጋና ፕሮግራም ሆኖ እርግጠኛ ነህ፣ በአጋጣሚ አይደለም ኢየሱስ አልፎ ነበር ትላለህ። ለማንም አይተወውም። By the way ሰይጣን አሯሩጦ ክብር አይሰጠውም ለሰይጣን። የጌታ ስም በዚህ ምክንያት ተከበረ ይላል። ከዛ በኋላስ አያሌ ሰዎች በጌታ አመኑ ይልና ብዙዎች በጌታ አመኑ ይላል። ከዚህ በኋላ እኮ ነው ይሄ ነገር አንተ እውነት ነው ብሎ ተሰብስበው የምትሰብከን ኢየሱስ ክርስቶስ የምትለው ልክ ነው አሉ። መጡና ይላል። ከዛ ደግሞ ሲጠነቁሉ የነበሩ ይላል። ብዙ ሰው ብዙ ጠንቋይ ማለት ነው እንግዲህ ጠንቋይ ማለት እንትን ውስጥ መጠንቋይ ውስጥ ቁጭ ብሎ ሲጠነቁሉ የነበረ ሙሉ ተሰብስበው መጡ ይልና መጽሐፋቸውን አምጥተው ከመሩ። 50,000 ብር ይጠበቅና ይገመት ነበር ይላል። የጥንቆላ መጽሐፍ በዚህ ወዝ ያለው መጽሐፍ ብዙ የለም። ቁርጥራጭ ነች። 50,000 ብር ማለት ድፍን ከተማ በለው ከመረ አነደዱ ይላል። ከዛ በጌታ አመኑ ይላል። የኤፌሶን church members ጠንቋይ ምናምን ተሰብስበው አስበዋል። ሊያስጠነቁል የሄደው ሰውዬና ጠንቋይ ጎን ለጎን ቁጭ ብሎ አምሮብናል በቤት አይ ወንጌል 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 በስመ አብ እኮ ወንጌል ማና ማን ጎን ለጎን ገዳይ ነፍሰ ገዳዩንና የሚፈለገውን ሰውዬ እኮ ጎን ለጎን ያደርጋል። አሁን አስበዋል። ሰማይ እስጢፋኖስና ጳውሎስ ጎን ለጎን ሲቆሙ አስወጋሪውና የተገደለው ሰውዬ ሁለቱም አክሊል ሊወስዱ ጳውሎስ አስወግሮት አክሊል አገኘ ያኛው፣ ይሄኛውስ በጌታ ሆኖ ለክርስቶስ ኢየሱስ ወንጌል ሞቶ ይኸውልህ በጳውሎስ ድንጋይ ነው እኮ እስጢፋኖስ አክሊል ያገኘው። አሁን ሰማይ ጎን ለጎን አንድ ሰፈር ነው የሚገቡት። ሁለቱም ለወንጌል ነው የሞቱት። አንተ ይለዋል እስጢፋኖስ እንደ ዳነ አያውቅማ። እስጢፋኖስ ምዕራፍ 7 ወደ ጌታ ሄዷል። ምዕራፍ 9 ነው ሰውዬው የዳነው። እኛ ነን የምናውቀው ጳውሎስ እንደ ዳነ። ሰማይ ሲያገኙ ነው by the way ጳውሎስ 14 መጽሐፍ እንደጻፈም አያውቅም። እሱን ያስወገረው ሰውዬ የአዲስ ኪዳን በጣም ብዙ ታሪክ ባለቤት እንደሆነ አያውቅም። ሰማይ ሲያገኙ ምንድን ነው የሚለው? የእስጢፋኖስ by the way የእስጢፋኖስ እንትን ነው የሚያደርጉትን አያውቁም ነው ይቅር በላቸው ብሎ እስጢፋኖስ በምሕረት የወለደው ልጁ ነው። ኢየሱስ ቀጥታ ነው ለጳውሎስ እኮ by the way ወንጌል የሰበከው የለም። እስጢፋኖስ ለመነለት፣ ኢየሱስ ሰበከው። የመውጊያን በር ብትቃወም ብሎ አንዳንዶቻችን አንዳንድ ሰው እንደምንሰብከው ነው ጳውሎስን ኢየሱስ የሰበከው። ኢየሱስ መጥቶ ጳውሎስን የሰበከው የመውጊያን በር ብትቃወም በአንተ ይብሳል ትጠፋለህ አለው። አሁን አንዳንዶቻችን ወንጌል ስንሰብክ ሲኦል ትገባለህ ብለን ነው የምንጀምረው። እና አስባችሁታል? ሰማይ ወንጌል እኮ የሰበሰበው ሕዝብ በእውነት እኮ ነው የምላችሁ። እዚህ ቤት ስንመጣ አንድ ነው። የክርስቶስ ደም የዋጀው ሕዝብ ከነገድ ከቋንቋ ከሕዝብ ከወገን የእግዚአብሔር መንግስትና ካህን ኢየሱስ ክርስቶስ ብቻ ለዘላለም ጌታ ነው። መጽሐፍ ሲናገር ቀጥሎ ምንድን ነው የሚለው? በዚህም ምክንያት የጌታ ስም ተከበረ ካለ በኋላ ቀጥሎ የሚለው ጳውሎስ በኤፌሶን ከተማ ያደረገው አገልግሎት ተጽዕኖ በጣም ከባድ ስለሆነ ዴሜጥሮስ የሚባል አንድ አንጥረኛ ይላል፣ የአርጤምስ ቤተ ጣዖትን ምስሏን እየሰራ የሚሸጥ ዴሜጥሮስ የሚባል አንድ አንጥረኛ አንጥረኞችን ሰበሰበና እንደዚህ አላቸው። ይሄ ጳውሎስ የሚሉት ሰውዬ እዚህ ከተማ ከገባበት ቀን ጀምሮ አለ። አይ ቀኑን ያውቀዋል። ከዛ በፊት ከተማው ሰላም ነበር አለ። Clockwise ነው። ይሄ ሰውዬ ሲመጣ anti clockwise፣ እንዲህ የሚዞር ከተማ እንዲህ ያደርገዋል። አርጤምስ ክብሯ ተዋረደ አለ። አንደኛ። ሁለተኛ ተከታዮቿ ቀነሱ። ምን ማለት ነው? Church ሄዱ በሙሉ አለ። ሶስተኛ የኛ የሥራ በር ተዘጋ አለ። እና ከተማውን በጥብጠን ይህን ሰውዬ ማስገደል አለብናል። ይህ አመፅ ተነስቶ ጳውሎስን አሳደው ከሀገራቸው አስወጡት። መጽሐፍ ሲናገር እንደዚህ ይላል፣ የጌታ ቃል በኃይል ያድግና ያሸንፍ ነበር። ያለ ጳውሎስ የእግዚአብሔር ቃል ግን በኃይል ያድግና አሸነፈ። የእግዚአብሔር ቃል ከተማው ላይ ጳውሎስ በሌለበት የእግዚአብሔር ቃል walk አረገ። ታውቃለህ፣ እንደ person ተራመደ የእግዚአብሔር ቃል። የእግዚአብሔር ቃል ግን ተባለ። ታውቃለህ፣ በጳውሎስ በኩል የእግዚአብሔር ቃል አይደለም የሚለው፣ የእግዚአብሔር ቃል ለብቻው ወጣ ከጳውሎስ ውጭ። የእግዚአብሔር ቃል ግን፣ የእግዚአብሔር ቃል በዚህ መጠን በእናንተ ይኑር። በእውነት ድብቅ አድርጎን ብቻውን ይራመድ፣ ያለኛ ይነገር የእግዚአብሔር ቃል። የእግዚአብሔር ቃል ግን በኃይል ያድግና ያሸንፍ ነበር። ይህን ቃል የምታገኙት ጳውሎስ በዳነበት ሰሞን ነው። የእግዚአብሔር ቃል በኃይል ያድግና ይበዛ ነበር። እዚህም ላይ ደግሞ ይበዛም ነበር ያሸንፍም ነበር። ክብር ለእግዚአብሔር ይሁን። የዚህን ከተማ አገልግሎት ጳውሎስ ጨረሰ። የኤፌሶን ቤተ ክርስቲያን ተተክላለች። Structure በ structure፣ በ theological depth፣ በ size የኢየሩሳሌም church ን የምትፈታተን ነበረች by the way በአቅሟ። እና ጳውሎስ አይኑ ኤፌሶን church ነበር። By the way ከጻፋቸው 13 ደብዳቤው ሶስቱ የዚህ church ነው። ሁለቱ ለፓስተሯ ለጢሞቴዎስ ነው፣ አንዱ ለቸርቿ ነው። የኤፌሶን ደብዳቤና አንደኛና ሁለተኛ ጢሞቴዎስ ሶስቱ ደብዳቤዎች እዚህ church ነው የተጻፉት። ከ13 ሶስት አስባችሁታል? ምን ያህል ጳውሎስ attention ኑ እዛ church ላይ እንዳለ እዩት። ጌታ የተባረከ ይሁን። እግዚአብሔር በኃይል፣ እግዚአብሔር በመንፈስ፣ እግዚአብሔር በእሳት ይንካን። በቃ የነደደ ክርስቲያን እሳት ሁኑ። በእውነት ነው የምላችሁ። እሳት መንገድ ላይ ስትሄዱ እየጸለያችሁ ሂዱ። ቁጭ ስትሉ ለብቻችሁ ሌላ ነገር አታስቡ። Prayer ህይወታችሁ ላይ ጸሎት ይምጣ። መንፈስ ቅዱስ አጥምቀኝ፣ ንካኝ፣ እሳት ስጠኝ፣ ኃይል ስጠኝ፣ ምራኝ፣ ተናገረኝ። እንደዚህ አይነት በእግዚአብሔር ቃል የታጠቀ በመንፈስ ቅዱስ የተሞላ ክርስቲያን ያድርጋችሁ።